ሀይሚና ሀሰን ታረቁ፣ እርቅ አወረዱ፣ ደስ ይላል። ብሩኬ ግን ከብሩኬ ጋር ያላት እንትን ያው ከዚህ በኋላ የኔ እናንተ ነገር በዚሁ ይቆማል። ይሄ በትንሹ ነገር ልትረዳኝ ስላልቻልክ ከዚህ በኋላ ብዙ ነገር ሊመጣ ይችላል። So በዚሁም ባጭሩም ማቆሙ የተሻለ ነው፣ ታዝቤሃለው ብላለች። ልካሽ ነው እንዴ እንዳትለኝ ያስተላለፈችው መልእክት ነው። እንግዲህ እስካሁን የደበቀችውም ከሀሰንም ያጣላት ብሩኬም ደግሞ ምርር ብሮት ወደ ዱባይ የሄደበት ሁሉም ምክንያት ዛሬ ተናግራለች። Voice ም አውጥታለች፣ record ኦች ማለት ነው። እንግዲህ ሲያስፈራራት የነበረ ልጅ አለ፣ still እስካሁን እንዳለ ነው። በሱ ምክንያት ነው የሚያስፈራራት የነበረው ደግሞ አንደኛ በብሩኬ ነው። በጣም በምትወደው ጓደኛዋ አይኑን አጠፋለው እሱን የልብ ልብ ሰጥቶሽ ነው ወይ? ለምንድን ነው እንደዚህ በነው ማግኘት እፈልጋለሁ የግድ የሚል የዛቻ record ን ያው አሰምታለች ዛሬ። በመጀመሪያ እንደዚህ ሆነች ስለመጣሽ ደስ ብሎኛል። እንኳንም ተሻለሽ፣ እንግዲህ የበለጠ ይሻለሽ፣ ሙሉ ጤናሽን ይስጥሽ ማለት ፈልጋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። ቪዲዮ like እያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ ያው ሰሞኑን ሀይሚ ያለችበትን ነገር እናውቃለን፣ አይተናልም፣ ሰምተናልም። ያው ብሩኬም ደግሞ ከኢትዮጵያ የወጣ በሷ ምክንያት ነው። ጭቅጭቅ ንዝንዝ አልፈለግም። እንደው ትንሽ ጊዜ ጫጫታ፣ ያው ጫጫታ የሌለበት፣ በዱባይ ጫጫታ የለም እንዴ? ያው ጫጫታ የሌለበት ዝም ጭጭ ያለ ቦታ መሄድ እፈልጋለሁኝ። አእምሮዬም ማሳረፍ እፈልጋለሁኝ። በቃ ከሁሉም ነገር መራቅ እፈልጋለሁኝ። በቃ ሀይሚ እኔ በቃ ልጅ አይደለሁም፣ እያታለልሽኝ ነው ያለው ነገር ልትነግሪኝ አልቻልሽም፣ ፈቃደኛም አይደለሽም። ስለዚህ እኔ ዝም ብዬ ከአንቺ ጋር ጊዜ ቀልድ ነው ወይ? ለምንድነው የምትዋሽኝ? ያለው ነገር ለምንድነው የማትነግሪኝ? እኔ ጊዜ ማሳለፊያ ነኝ ወይ ብሎ ባለፈው እንግዲህ ምርር ብሎ ተናግሮ ነበር። ከዛ በኋላ ያው ወደ ዱባይ ለመሄዱ ወሰነ ማለት ነው። ያው ከሀሰንም ጋር ተፈጠረው ነገር ያው public ነው እናውቃለን ማለት ነው። ነገር ግን ያው ሀሰት ነው ወይ ወይስ እውነት ነው የሚለው ነገር እነሱ ይራሳቸው እንደሰው ያው ባየው ነው የሚፈርደው ማለት በሰማው አላየንም፣ በሰማው ስመነው ያክል እንፈርዳለን ማለት ነው። እንግዲህ ዛሬ ከሰሞኑ ተሽላለች፣ ዛሬ መታለች እንዳያቸዋት ነውና ማሄ ቤት ነው ያለችው። ያው ማሄ ያስተማመቻት ነው እንደው ማነሽ ማሄ ማለት ነው። ማሄ እንደው አስታማሚ አትጪ ነው የሚባለው። አዎ ቡናም እያፈላችላት ነበረ። ያው ቤቱ ሙቅ ሙቅ አድርጋ እያስታመመችኝ ነው ብላለች። እንኳን በቃ ሰው ማለት እንደዚህ ነው። ያው ሀሰንም መጣ። እኔ ግን ትንሽ በ record ኡ ላይ ያው መውራት ስለምፈልግ ነው ማለት ነው። የተሰሙ record ኦች አሉ። እስካሁን ስትፈርዱብኝ የነበራችሁ ተመልካቾቼ እናንተም ያው መስማት አለባችሁ ብላ አሰምታናለች። Record ኡን በተወሰነ መልኩ ያው ብዙ ነው ቢሆንም ግን የተወሰነው መስማት አለባችሁ ብላ ያው ቀንጨብ ቀንጨብ አድርጋ አሰምታናለች። በሰማነው ያክል እንፈርዳለን። So እኔ እውነተኛ ነገር ከሆነ ይሄ ነገር እኔ እውነት አይመስለኝም እውነት ለመናገር ምክንያቱም ምንም ይሄ ውሃ የሚደፋ ምክንያት አይደለም። ያው ምንድነው አለ ባለፈው ቶፊቅ ዶላር የቀመሰ ሰው የሚያወራው ነገር አያቅም ብሏል። ያገኘው ነገር ነው የሚያወራው፣ ግን የሚያስወራው ይሄ ያው ብሩ ነው ብሏል። እና እኔ በሱ እንትን እላለሁ። ምክንያቱም ዛሬ voice ወይም ደግሞ record የወጣው record ሀይሚ ጋ እኔ ወይም የምታውቀው ሰው ከምታውቀው ሰው ነው እንጂ ሕግ ባለበት ሀገር ትምህርት እስከ መቋረጥ ትምህርት ቤት አሁን መሄድ እንዳቆመች እና ይሄን ያክል ማስፈራሪያ በመረጃ በማስረጃ በስልኳን እየደወለ ደግሞ እኔ ሁሌም የሚገርመኝ ያው የመሀላ ነገር ነውና ይህ የውሸት አትማሉ ነው የምለው ሁሌም። ምክንያቱም ይሄ ውሸት በጣም ውሸት ነው። አሁን ዛሬ የሰማነው record ለምን በሉ አንደኛ ምን ህግ አለ ልትሉ ትችላላችሁ። ህግ አለ ምናምን ይባላል። ቢሆንም የጊዜውም ቢሆን ሀይሚ ምንም ከአብርሽ ጋር ከነ ኤፍሬም ጋር ቅርብነት ይኑራት አይኑራትም የሆነ እንደዚህ ከመጣ የምር አይጨክኑባትም። አሁን ዛሬ በተናገረችው መሰረት አሞኝ ማጋ ነው መደወል የምትፈልጊው ምናምን ሲባል ያው ወንድሞቼም ያሉበት ምናምን ብላ እንትን አለች። ስለዚህ የመጣችልኝ ማሄ ነች አለኝ። ስለዚህ ከነሱ እንደራቀች በራሷን እንትን ያው እንትን ይላል ማለት ነው። ምንድን ነው ያስታውቃል። በተናገረችው ነገር ትንሽ የተራራቁ ይመስለኛል። ያው እኛ በሰማነው ያክል ነው። So ምንም የተራራቀ ቢሆን እንደዚህ አይነት ነገር ማስፈራሪያ በግድ አግኝኝ ላግኝሽ፣ መኪና እየመጣሁ ነው፣ ታክሲ ይዣለው፣ ብሩኬ ተማምነሽ ነው ወይ እደፋልሻለሁ፣ አይኑ ነው ማጠፋው፣ ነግሬሻለሁ። ይሄ ሁሉም ማስፈራሪያ ህግ ይኑር አይኑርም ያንዳቸው እርግጠኛ ነኝ ያብርሽም ሌሎቹ እንተዋቸው እንደዚህ በዚህ አይጨክኑም። እነሱ ያሉበት ብላለች። እነሱ ያሉበት ያው prank እየተሰሩ ይታወቃል። ምንም ይሄ እነሱ ያሉበት ትልቅ የሆነ እንትን ላይ አደጋ ላይ ምናምን አይደሉም። ያው ይሄን ቤቱ በፈረደበት ነው። ከሩታ ከፍቅር ነው የሚሰራው። አንዴ ከዛ አንዴ ከዛ ይሄ እንትን እንደ ችግር የሚታይ አይደለም እንደኔም ከሆነ ማለት ነው። ስለዚህ ምንም ቅርርብነት የጊዜው ምን ተራርቃችሁም ይሁን ምን እሺ ተራርቃችሁ እንበል አትደዋወሉ እንበል፣ እንደ አንቺ ቪዲዮቸውም እያየሁ አይደለም ብዙም እንትን አለ ምናምን ብለሻል። በጣም እንደምትቀርቢው ከሁሉም እናውቃለን። ሙቤ ነው እሺ፣ ሙቤም ይሁን ሌላም ሰው ሊኖር ይችላል። ይሄ አንቺ ደግሞ ይሄን ያክል ደግሞ ተምረሻል፣ ታውቂያለሽ። ይሄን ያክል መረጃ ማስረጃ እያለሽ ዝም ብለሽ ሲያስፈራራሽ የፖሊስ አካል ለምን አልሰጠሽም? ካሰንም እንድትቀራረባላችሁ ብቻ ብዙ የምትቀርቢው ሰዎች አሉ። እኛ በሚዲያ የምናውቀው እንጂ በሚዲያ የማናውቀው በካሜራ የማይወጣ ሰው ሊኖር ይችላል። የምንተዋወቀው ሰው ሁሉም በካሜራ ይወጣ ማለት አይደለም። ይሄ እነ ብሩኬ እነ ሙቤ አሁን ከእነሱ ጋር የሚሰሩ ሰዎች በቪዲዮ የሚወጡ ሰዎች ናቸው። ከእነዚህ ሰዎች ብቻ አይደለም፣ ከካሜራው ጀርባም ቪዲዮም የማይሰራ ብዙ ሰው ሊኖር ይችላል። የምትቀርቡትም ሰው ሊኖር ይችላል። ስለዚህ ሀይሚ ለምንድን ነው ፖሊስ ባላሳወቅሽ? ይሄን ያክል ዛቻ፣ ይሄን ያክል እንትን ከሆነ የእነ አብርሽን ብትነግራቸው ምንም እኔ አልተዋጠለኝም፣ እውነት ለመናገር ማለት ነው። ምንም ላምን አልቻልኩም። ያኛውም ደግሞ ምንም ልብ ልብህ ተሰምቶት ነው በዚህ ያክል ሊደነፋ ምንስ እንትን ብሎት ነውና እኔ አልመሰለኝም። ይቅርታ አድርጉልኝና እናንተ በመሰላችሁ መውሰድ ትችላላችሁ። ይህ ምንም አሳማኝ አይደለም። ምናልባት ሀይሚና ብሩኬ እንደባለፈው እንዳያችሁት የሆነ ረዘም ረዘም ያሉ prank ኦች እየሰሩ ነበርና ዳውን ፊልም ቢሆን ክፍል 1 ክፍል 2 የሚባሉ ነበሩ። እስከ 3 ቀን 4 ቀን 5 ቀን ሀይሚ ጀመረችው፣ ከዛ እሱ ጀመረው። እሷ ፍቄ ማነው ይሄ ፍቄ ነው ማነው ጓደኛቸው ፍፄ ይዛ መጣች። ከእሱ ጋር ሰራችሁ ታስታውሳላችሁ። እስከ 4 እስከ 3 እስከ 5 ይመስለኛል እንደዛ ነው፣ ተከታታይ ነው። ከዛ በኋላ ደግሞ እሱ ማን ይዞ መጣ? ሱሴ ነች ማነች የምትባል ልጅ ይዞ መጣ ማለት ነው። እኔም አሁን የሀይሚው የዛሬው ይሄን እንደሱ ነው የምወስደው። ረዘም ያለ ነገር ስለጀመሩ እንደዛ ነው የምወስደው እንጂ ምንም ህግ ባይኖር እንደዚህ አይነት በአደባባይ በጠራራ ፀሐይ ስልክ እየደወለ record እያደረገ በማን አለብኝነት እንደዚህ አይፎክርም፣ ሊፎክርም አይችልም። እንደዛ ከሆነ ቀጥ ለጥ አድርጋ የህግ አካላቶች የፖሊስ መስጠት ነበርባት። እሷ ከፈራች አሉ ወንድሞቿ። ምንም ምንም ባይገናኙ ምንም ቢኮራረፉ ምንም ጥሩ mood ባይሆኑ አይጨክኑም፣ እርግጠኛ ነኝ። ስለዚህ የዛሬውን ያልተዋጠልኝም እናንተ እንደፈለጋችሁ መውሰድ ትችላላችሁ። እንዴት ነው ለማንም ሳትናገር ይሄ የራሷ ብቻ አፍና እንትን የምትይዘው ለምን? እኔ የምትወዱት ሰው ምናምን የብሩኬ ስል ነው ብሩኬ የሆነ ነገር እንዳያረገው በምትወዱት ሰው እሬ ከራሴ አይበልጥም ብሩኬ፣ እኔ ስኖር ነው አይደል እንዴ ብሩኬ። ስለዚህ የዛ ስትል ነው የዛ አሁን እሷ የሰጠችው ምክንያት ለዛ ነው። ለምን አልተናገርሽም ሲላት ይሄ ምንም ምክንያት ሊሆን አይችልም እና ይቅርታ አድርጉልኝ፣ እኔ ምንም አልተዋጠልኝም። ተዋጠልሽ አልተዋጠልሽ ምን ልታመጪ ነው በሉኝ። ምንም አላመጣም። ነገር ግን ይሄ የሆነ ምክንያት አይሆንም ሲጀመር ማለት ነው። ምክንያት የሚሆን ነገር ስላልሆነ እኔ ያልተዋጠልኝም so ይቅርታ አድርጉልኝ። አዎ ይቅርታ። በሌላ ደግሞ ነው ማለት ነው። ትንሽ ህመም አሟታል። ትንሽ ነው ወለ ትልቅ ብቻ አሟታል። እዛ እንግዲህ ጨርሶ ይማርሽ። ግን የዛሬው ይሄ ምንም እንጃ። ያው እንግዲህ ሀሰንም ቁጥሩ ወስዷል፣ ሊደውል ነው። ሲወጣም ደግሞ ያው ከሷ ጋር ተጣልቶ ነው የወጣው። ማለት በቃ ሊደውልለት ይሁን የት ነው አለ ስትባል ደግሞ ያለበትም ልትናገር አልፈለገችም። ለምን ይሄ ነገር እውነት ከሆነ እዚህ አካባቢ ነው የሚኖረው ምናምን ማለት ነበረባት። የግድ ግን ያው በካሜራ ፊት መናገር አይጠበቅባትም። እሱም ያው ወጣ፣ ትንሽ ቆይቶ ሊገባ ይችላል። ያለበትም ታውቃለች ይመስለኛል። ሲጀመር የሚተዋወቁ ልጅ ይመስለኛል። ዝም ብሎ ይሄ እንደ ኧረ ማንም የልብ ልብ እንደዚህ እንትን አይልም እና ለዛ ነው ያለበትም ታውቃለች። ሆስፒታል ድረስም ደግሞ እንደመጣ ማሄ ነግራኛለች አለ ሰው ሆስፒታል ድረስም ይመጣል ማለት ነው። ስለዚህ የልጅ ይታወቃል እና ይሄ አልተዋጠልኝም። እንግዲህ እንደ እናንተ እንደፈለጋችሁ ትውሰዱት። የኔ ሀሳብ ይሄ ነው። ሰላማችሁ ይብዛ። Bye bye።